ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ሰሞኑን የሚያወጣቸው መግለጫዎች የተሳሳቱና በህዝብ ውስጥ መደናገር እየፈጠሩ መሆናቸውን የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ አስታወቀ። ከኢህአዴግ ምክር ቤት ጽህፈት ቤት ጥቅምት 7 ቀን 2012 ዓ.ም ማምሻው ላይ የወጣው መግለጫ እንዳስታወቀው፣ በህወሓት የኢህአዴግን ውህደት አስመልክቶ የሚሰጡ መግለጫዎች የተሳሳቱና አደናጋሪ በመሆናቸው ለህዝቡ ጠቅለል ያለ መረጃ መስጠት አስፈልጓል። ኢህአዴግን ከግንባርነት ወደ አንድ ህብረ ብሔራዊ ውህድ ፓርቲ ለማሸጋገር በ1996 ዓ.ም ከተካሄደው አምስተኛው ድርጅታዊ ጉባኤ ጀምሮ በተከታታይ የድርጅቱ ጉባኤዎችና የተለያዩ ድርጅታዊ መድረኮች ሲነሳ መቆየቱን የሚገልጸው የኢህአዴግ ምክር ቤት፣ በተለይ ባለፈው ዓመት በሐዋሳ ከተማ በተካሄደው 11ኛው ድርጅታዊ ጉባኤ ላይ የጥናት ስራው በቶሎ ተጠናቆ የኢህአዴግ አባልና አጋር ድርጅቶች ውህድ ፈጥረው ጠንካራ አገራዊ ፓርቲ እንዲፈጠር መወሰኑን ገልጿል። በዚህም መሰረት እስከ ቅርብ ጊዜ ድረስ የውህደቱ አቀንቃኝ ሆኖ ውህደቱን ሲመራ የነበረው ህወሓት ቢሆንም፣ ከቅርብ ጊዜ ወዲህ ውህደቱ ላይ አሉታዊ ገጽታ ያላቸውን ተደጋጋሚ መግለጫዎች እያወጣ መሆኑን አስታውቋል። ህወሓት እንደ ድርጅትም ሆነ በአንዳንድ አመራሮቹ በተደጋጋሚ የሚሰጣቸው መግለጫዎች በሁለት መሰረታዊ ምክንያቶች ስህተት ሆነው እናገኛቸዋለን ያለው የኢህአዴግ ምክር ቤት፣ የመጀመሪያው ስህተት ከድርጅት አሰራርና ዲስፕሊን ጋር ሲያያዝ፣ ሁለተኛው ስህተት ደግሞ ይዘቱ መሆኑን አስታውቋል። በሌላ በኩል ደግሞ የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ማዕከላዊ ኮሚቴ ለ2 ቀናት ጉባኤ ሲያካሂድ ቆይቶ ጥቅምት 6 ቀን 2012 ዓ.ም ባወጣው መግለጫ በተለያዩ ችግሮች የተከበበው የኢህአዴግ አደረጃጀት የኦሮሞ ህዝብና የኢትዮጵያ ህዝቦች ጥያቄን ለመመለስ የማይመች መሆኑን አስታውቋል። የኢህአዴግ አደረጃጀትን በዘመናዊ አሰራር የሚመራ ፓርቲ ለመመስረት የአብዮታዊ ዲሞክራሲ ሀሳብን በመደመር ሀሳብ ለመተካት ውይይት ሲደረግበት መቆየቱን ፓርቲው ገልጾ፣ የመደመር ሀሳብ ከዚህ ቀደም የነበሩ ስኬቶችን ይበልጥ ለማጠንከርና የሚታዩ ችግሮችን በመፍታት የአዲሱን ትውልድ መብትና ጥቅም ያስከብራል ብሏል። እስካሁን ምላሽ ያገኙ የኦሮሞ ህዝብ ጥያቄዎችን መነሻ በማድረግ ምላሽ ላላገኙ የህዝብ ጥያቄዎች ትኩረት በመስጠት በአጭር ጊዜ ምላሽ ለመስጠት አቅጣጫ መቀመጡንም ፓርቲው ባወጣው መግለጫ ጠቁሟል። በአሁኑ ጊዜ በኢትዮጵያ ጥሩና አስቸጋሪ ሁኔታዎች ተቀላቅለው የሚገኙ በመሆናቸው በግልጽ መነጋገር ቅድሚያ የሚሰጠው ከመሆኑም ባሻገር ከፖለቲከኞችና ከፖለቲካ በላይ እንደ ቀለበት ሁሉንም ያቆራኘች አገር እንደምትቀድም የሰላም ሚኒስትሯ ተናገሩ። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ይህንን የተናገሩት አርብ ጥቅምት 7 ቀን 2012 ዓ.ም ብሔራዊ የአገር ሽማግሌዎች ምክክር መድረክ ለአገራዊ ችግር አገራዊ መፍትሄ በሚል መሪ ቃል ለ2 ቀናት ባዘጋጀው የምክክር መድረክ ላይ ነው። ፖለቲከኞች በአገር ጉዳይ ላይ ያላቸው ቦታና ሚና እንዳለ ሆነው ዘላቂ የሆነ መፍትሄ ለማምጣትና ቀጣይነት ያለው ሰላምና ዲሞክራሲ ግንባታ ለማካሄድ ሁሉንም አቆራኝታ የያዘችን አገር መጠበቅ ግድ የሚል መሆኑን ሚኒስትሯ ተናግረዋል። ለዚህ ደግሞ የድንቅና ረቂቅ ባለቤት የሆኑት ለማንም የማይወግኑ፣ ለማንም የማይቆሙ፣ አገርና የኢትዮጵያን ሕዝቦች ብቻ የሚወዱ የአገር ሽማግሌዎች ሚና ትልቅና መተኪያ የሌለው የፈውስ መንገድ እንደሚሆኑ እምነታቸው መሆኑን አስምረውበታል። ኢትዮጵያ አሁን ያለችበት ወቅት ጥሩና አስቸጋሪ ሁኔታዎች ተቀላቅለው የሚገኙበት መሆኑን የጠቆሙት ሚኒስትሯ ሁሉም ነገር በግልጽ መነጋገር አስፈላጊ መሆኑን ገልጸዋል። መንግስት፣ የአገር ሽማግሌዎችና ኢትዮጵያውያን በችግራቸውና በባህሪያቸው ልክ መግባባት ከቻሉ የአገሩን ሰርዶ በአገሩ በሬ እንዲሉ አሸማጋይና አስታራቂ ሳያስፈልግ ሸምጋይም ሆነ አስታራቂ ራሳቸው መሆን እንደሚችሉ ወይዘሮ ሙፈሪያት ገልጸዋል። ከዘጠኙም ክልሎችና ሁለቱ ከተማ አስተዳደሮች የተውጣጡ የሀገር ሽማግሌዎች ለ2 ቀናት በሚያደርጉት ምክክርና በየክልላቸው የሚፈጠረውን ግጭት እንዴት እንደሚፈቱ ልምዳቸውን ከተለዋወጡና ስምምነት ላይ ከደረሱ በኋላ ጠቅላላ የትስስር መድረክ እንደሚፈጥሩ ከታምሩ ጽጌ ዘገባ ለመረዳት ተችሏል። በብሔራዊ መረጃና ደህንነት አገልግሎት የሚቀጠሩም ሆነ የሚመደቡ ሰራተኞች በተቋም ላይ የደህንነት ስጋት ወይንም አደጋ አለማስከተላቸው ሲታመንበት ብቻ እንዲቀጠሩ ወይንም እንዲመደቡ የሚያስገድድና ይህንንም ተግባራዊ ለማድረግ በፖሊግራፍ ቴክኖሎጂ የተደገፈ ምርመራ ሊደረግላቸው እንደሚችል ተገለጸ። ሪፖርተር በብሔራዊ መረጃና ደህንነት አገልግሎት ላይ የተጀመረውን ሪፎርም አስመልክቶ ከታማኝ ምንጮች ያገኘው መረጃ እንደሚያመለክተው፣ ሪፎርሙ ተጠናቆ ተግባራዊ መደረግ ሲጀምር በተቋሙ የሚቀጠሩም ሆነ የሚመደቡ ሰራተኞች ላይ ጥብቅ የደህንነት ማጣራት ይደረጋል። የደህንነት ማጣራት ሂደቱን ውጤታማ ለማድረግም የፖሊግራፍ ምርመራ ጥቅም ላይ እንደሚውል ለማወቅ ተችሏል። የፖሊግራፍ ምርመራ ሀሰተኛ መረጃን ለመለየት የሚረዳ ቴክኖሎጂ ሲሆን፣ በዚህ ምርመራ ውስጥ የሚያልፉ ግለሰቦች ለሚቀርቡላቸው ጥያቄዎች ምላሽ በሚሰጡበት ወቅት የሚስተዋሉባቸውን አካላዊና ስሜታዊ ለውጦችን የምርመራ መሳሪያው በመመዝገብና በመተንተን የሰጡትን መረጃ ሀሰተኛ መሆን አለመሆኑን ለመለየት የሚረዳ ነው። በደህንነት ተቋም ሰራተኞች ላይ የሚደረገው የደህንነት ማጣራት ትኩረት የሚያደርገው የወንጀል ሪከርድና የፋይናንስ ሪከርድ ግለሰባዊ መረጃዎችን ለማግኘት ነው። በዚህም የግለሰቡን የደህንነት ስጋት ለመለየት ያለመ ነው። በተጨማሪም በሰራተኛው ለሚያዝ ኃላፊነት ቦታ የሚያስፈልገውን ታማኝነት ለማረጋገጥ የደህንነት ማጣራት እንደሚደረግ ከምንጮች ለመረዳት ተችሏል። ሪፎርሙን በዚህ ዓመት ከተጠናቀቀ በኋላ የሕግ ማዕቀፉን በፓርላማ ጸድቆ እንዲወጣና ተግባራዊ እንዲደረግ መታቀዱን የዘገበው ዮሐንስ አንበርብር ነው። የትግራይ ክልል አዲስ ገቢ የዩኒቨርሲቲ ተማሪዎችን ወደ አማራ ክልል ላለመላክ ስለያዘው አቋም የሳይንስና ከፍተኛ ትምህርት ሚኒስቴር ከክልሉ መንግስት ጋር በጉዳዩ ጋር እየተነጋገረ መሆኑን ተገለጸ። ክልሉ ማንነትን መሰረት ያደረጉ ጥቃቶች በትግራይ ተወላጆች ላይ እየደረሰ መሆኑን በመጥቀስ ነው ወደ አማራ ክልል ተማሪዎችን እንደማይልክ ያስታወቀው። በዚህ ዓመት 9000 የትግራይ ተወላጆች ወደ ዩኒቨርሲቲ መቀላቀል የሚያስችላቸውን ውጤት ያስመዘገቡ መሆኑን፣ ከእነዚህ ውስጥ አማራ ክልል ወደሚገኙ ዩኒቨርሲቲዎች እንዲገቡ የተመደቡት 2000 እንደነበሩ፣ ከሚመለከታቸው የመንግስት አካላት ጋር በመወያየት ቁጥራቸው ወደ 600 ዝቅ እንዲል መደረጉን የትግራይ ክልል ትምህርት ቢሮ ኃላፊ ዶክተር ገብረ መስቀል ካህሳይ ተናግረዋል። በአማራ ክልል በሚገኙ ዩኒቨርሲቲዎች እንዲገቡ የተመደቡት 600 ተማሪዎች ሌላ ቦታ እንዲመደቡ እንደሚሰራ፣ ይህ ካልሆነ ግን የትግራይ ክልል ሌላ አማራጭ ይፈልጋል የሚል አቋም መያዙን ዶክተር ገብረ መስቀል ተናግረዋል። የሳይንስና የከፍተኛ ትምህርት ሚኒስቴር ኮሚኒኬሽን ዳይሬክተር አቶ ደቻሳ ጉርሙ ካለው የጸጥታ ሁኔታ በመነሳት ክልሉ የሰጠው መግለጫ አግባብነት ባይኖረውም አመራሮች ከክልሉ መንግስት ጋር እየተወያዩበት መሆኑን ለሪፖርተር ገልጸዋል። አቶ ደቻሳ የክልሉ ትምህርት ቢሮ ተማሪዎቹን ላለመላክ የያዘው አቋም ተግባራዊ ሊደረግ የሚችልበት እድል ጠባብ መሆኑንም ለሪፖርተር ተናግረዋል። በውይይቱ የሚደረስበትን የመጨረሻ ውሳኔ ሚኒስቴሩ ከሰሞኑ በሚሰጠው ጋዜጣዊ መግለጫ እንደሚታወቅ ማስረዳታቸውን ከሻሂዳ ሁሴን ዘገባ ለመረዳት ተችሏል። ከብሔራዊ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ብቻ የተለያዩ የኤሌክትሪክ መሳሪያዎች ሲረከብ የቆየው የኢትዮጵያ ኤሌክትሪክ አገልግሎት የአገር ውስጥ አምራቾች ተወዳድረው ምርታቸውን እንዲያቀርቡ ጋበዘ። ረቡዕ ጥቅምት 5 ቀን 2012 ዓ.ም የድርጅቱን የ2012 ዓ.ም እቅድ አፈጻጸም አስመልክተው ጋዜጣዊ መግለጫ የሰጡት የኢትዮጵያ ኤሌክትሪክ አገልግሎት ኃላፊዎች ድርጅቱ አንድ አቅራቢ ብቻ እንደነበረው አስታውሰው፣ ይህ አሰራር እንዲቀር ተደርጎ የአገር ውስጥ የኤሌክትሪክ መሳሪያዎች አምራቾች ተወዳድረው ምርታቸውን እንዲያቀርቡ መደረጉን አስታውቀዋል። የኤሌክትሪክ አገልግሎት ኮርፖሬት ኮሚኒኬሽን ዳይሬክተር አቶ መላኩ ታዬ እንደተናገሩት ሁሉም አምራቾች እኩል እድል ተሰጥቷቸው ምርታቸውን የሚያቀርቡበት ሁኔታ ተመቻችቷል። ይሁን እንጂ የሀገር ውስጥ አምራቾች ድርጅቱ በሚፈልገው መጠን አምርቶ የማቅረብ አቅም እንደሚያንሳቸውና የውጭ ምንዛሪ የማግኘት ችግር እንዳለባቸው ጠቁመዋል። ድርጅቱ ካለፈው ዓመት ጀምሮ በ4 ዓመታት የሚፈጸም የታሪፍ ማሻሻያ ፕሮግራም ተግባራዊ ማድረግ መጀመሩን አስታውሰው፣ ሁለተኛ ዙር የዋጋ ጭማሪ ከመጪው ታህሳስ ወር ጀምሮ ተግባራዊ እንደሚደረግ አስታውቀዋል። የለውጥና መልካም አስተዳደር ዳይሬክተር አቶ እሱባለው ጤናው ድርጅቱ ከፍተኛ የሆነ የገንዘብ እጥረት እንደገጠመው ገልጸው፣ ከህብረተሰቡ የሚሰበሰበው የኤሌክትሪክ አገልግሎት ክፍያ የኦፕሬሽኑን ወጪ እንኳን የሚሸፍን እንዳልሆነ መናገራቸውን ቃለ ኢየሱስ በቀለ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።